ሰላም ሰላም፣ ጤና ይስጥልን። ዋርካው ምሬ ወዳጆ የአማራ ፋኖ በወሎ ቤተ አማራ ዋና ሰብሳቢ ማለት ነው። እንደሚታወቀው ካሁን በፊት መርጦ ላይ የተጀመረውን አንድነታችንን በዛሬው ዕለት ለአማራ ሕዝብ፣ ለወሎ ሕዝብና በአራቱም ማዕዘን ላሉ አርበኞቻችን ለሁሉም ደስታችንን ስናበስር በታላቅ ክብር ነው ልንገልጽላችሁ የምንወደው ማለት ነው። እንደሚታወቀው ወሎ ከምዕራብ እስከ ምስራቅ፣ ከደቡብ እስከ ምዕራብ ያለው ታላቅ ጉባኤ ሰሞኑን ባደረግንበት በአምባሰል ዙሪያ እንደሚታወቀው ጨፍጫፊው አብይ አህመድ አልበገር ቢለው በእግረኛ ጦር በጀትም ሳይቀር በድሮንም ሳይቀር ላዩንም ታቹንም ቢያጃብብም ያንን ሁሉ ተቋቁመን እኛን ማቀኘት ቢያቅተው በብስጭት ህዝባችን ላይ እየጨፈጨፈ ብዙ ንጹሐንን ህፃናትን እንደገደለ ይታወቃል ማለት ነው። ሁሉም ነገር ግን የአማራን ህዝብ ማንበርከክ አይቻልምና በድሮን፣ በመድፍ፣ በታንክ፣ በጀት ቢል ይህን ሁሉ ተቋቁመን አንድነታችንን አብስረናል ማለት ነው። አንድነታችንን ስናበስር ምንም የተቆራረጠ መንገድ በሌለበት ሁሉንም ሰብስበን ወሎ መሬት ካሁን በፊት ታይቶ በማይታወቅበት ታላቅ ጉባኤ አድርገን ይህን አንድነታችንን አጠናቀናን ማለት ነው። በዛሬው ዕለት ይህን ስናደርግ አሁንም ቀጣዩ የአማራን ቤት በከፍተኛ ያለውን ጠቅለል አድርገን በአራቱም ማዕዘን ለመስራት ይህኑ ማስቀጥለን ከሌሎች አርበኞች ጓዶቻችን ጋር ተጋግዘን ለመስራት በዚሁ ማስቀጥለን ደማችን ሳይረጋ ለአማራ ህዝብ እንደምናበስር ከወዲሁ ቃል እየገባን፣ የዛሬዋን ቀን ግን የተሰማንን ደስታ እውነት ለመናገር መንግስት በተደጋጋሚ ብዙ ሚሊዮን ብሮችን እየመደበ እኛን ለማከፋፈል ለማታኮስ ብዙ ውጣ ውረድ ቢልም ይህን ሁሉ ተቋቁመን የአማራን ህዝብ ክብር በሚመጥን መንገድ የወሎን ህዝብ የአባቶቻችን እሴትና ባህል ክብር በጠበቀ ወጉ አድርገን በታላቅ መሪነት በክብር በበሳል መሪዎች ሁሉንም በመታገስ ተቋቁመን አንድ ቀን አንድ ጥይት ሳንተኩስ ወንድሞቻችን ጋራ የአማራ ህዝብ የሚጠብቀውን አንድነታችንን ዛሬ ፈጽመናል ማለት ነው። ወደፊትም በአራቱም ማዕዘን ያለውን ቤታችንን ለመስራት በዚሁ አጋጣሚ ላበስርላችሁ እወዳለሁ። በአገር ውስጥ በአገር ውጭ ያላችሁም ዲያስፖራዎች ከዚህ በኋላ አንድ ሆኑ እያላችሁን ይህን ያህል ዓመታት ጠብቀን ታግሰን ምንም ያለውን ችግር ራቡንም ጥሙንም ሁሉንም ታግሰን አንድ ካልሆነ የህዝባችንንም ጠይቀን ማግኘት ያለብንን ነገር ምንም ማድረግ አንችልም በማለት ይህን ድል ተወጥተናል። ከዚህ በኋላ ደግሞ ይሄ አንድነት የሚያስፈልገው ነገር ብዙ ነገር ነውና ይሄን ከጎናችን ሆናችሁ የህዝባችንን መጨፍጨፍም ለዓለም አቀፉ ማህበረሰብ ሞታችንን የአማራን ህዝብ በመድኃኒት እጦት በአራቱም ማዕዘን ወሎ መሬት ላይ ተዘግቶበት በተለያየ በሽታ በስኳር፣ በኤችአይቪ፣ በግፊት፣ በተለያየ በሽታ የተወጠረው ህዝባችን መድኃኒት አይገባላችሁም ተብሎ በአራቱም ማዕዘን ተዘግቶ ያለ ስለሆነ ይህንም ድምጣችሁን እያሰማችሁ ወደፊት ለምንሰራው ትግላችን ከጎናችን ሆናችሁ ድጋፋችሁ እንድታደርጉልን ስንል ጥሪያችንን እናቀርባለን። የአማራ ህዝብ እንግዲህ ይህን ደስታ ዛሬ ለመግለጽ እኔ ይህን ካልኩኝ ሌሉ ቀሪዎቹ ወንድሞቼ ያስተካክሉላችኋል ማለት ነው። እኔ በታላቅ ደስታ ስለተዋጥነ ለ2 ዓመት ሙሉ ብዙ ጠላቶቻችን ክንዳቸውን ገትረው እኛን ለማለያየት ቢጥሩም ይህን ሁሉ ተቋቁመን ስለሰራን ደስታችንን በትንሹ ከገለጽንላችሁ ሌላዎቹ ጓዶች ያብራሩታን። በእኔ በኩል ያለውን አመሰግናለሁ ማለት ነው።